አንጋፋው የኢትዮጵያ መድን ድርጅት የካሪቡ አውቶሞቲቭ ፕሮግራም የፕላቲኒየም ስፖንሰር ሲሆን፣ ግዙፉና ተደራሹ አዋሽ ባንክ፣ ሀገር በቀሉ የተሽከርካሪዎች ገጣጣሚና አስመጪ ድርጅት በላይ አብ ሞተርስ ደግሞ የክብር ስፖንሰሮች ናቸው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችሁልናል? ዘውትር ሐሙስ ምሽት ከ3 እስከ 4 እንዲሁም በድጋሚ እሁድ ምሽት ከ12 እስከ 1 ሰዓት ድረስ ሙሉ ትኩረቱን አውቶሞቲቫዊ ጉዳዮች ላይ አድርጎ ወደ እናንተ የሚደርሰው ካሪቡ አውቶሞቲቭ መሰናዷችን ተጀምሯል። የፕሮግራሙ ዋና አዘጋጅ መለስ ዘርአብሩክ፣ እኔም አቅራቢ ጽሁፍ ድንቅ ኃይሉ ከመላይ ስቱዲዮ ባለሙያዎች ጋር በመሆን የዛሬውን ዝግጅት ይዘላችሁ መጥተናል። ከኛ ጋር እንድትቆዩ ግብዣችን ነው። ዛሬም እንደተለመደው አውቶ እንግዳ፣ አውቶ ድንቃድንቅ፣ አውቶ ክሊኒክ የተሰኙት መሰናዶቻችን ወደ እናንተ ይደርሳሉ። በዛሬው አውቶ እንግዳ ዝግጅታችን ደግሞ ባሳለፍነው ሳምንት የተሽከርካሪ ፍጥነት ጋር በተገናኘ ከፌዴራል የትራንስፖርት ባለስልጣን እንግዳ ጋብዘን ቆይታ ማድረጋችን የሚታወስ ነው። የዛም ፕሮግራም ክፍል 2 ነው ይዘንላችሁ የመጣ ነው። አሁንም ከኛ ጋር ቆዩ። ቀዳሚ የምናደርገው ግን አውቶ ዜናዎቻችንን ነው።
በዓለማችን በሰዓት በመቶዎች የሚቆጠሩ ኪሎ ሜትሮችን መምዘግዘግ የሚችሉ ፈጣን መኪናዎች ማድረግ የሚበረታታ ቢሆንም ለንግድ መኪኖች ግን ጊዜ መስጠት አያስፈልግም ይላል። ፍጥነትን መገደብ አደጋን ለመቀነስ ያለውን ጠቀሜታ በውል የተገነዘቡ የአውሮፓ ሀገራትም ከዛሬ 2 ዓመታት በኋላ የፍጥነት መገደቢያ መሳሪያን ያልገጠመ መኪና በተሽከርካሪ መንገዶቻቸው እንደማይስተናገዱ ከወዲሁ አስታውቀዋል። ሀገራችን ኢትዮጵያም ተሽከርካሪዎች ይህንን የፍጥነት መገደቢያ መሳሪያ እንዲገጥሙ የሚያስገድድ መመሪያ 27/2011ን አውጥታ እየተገበረች ትገኛለች። 1.2 ሚሊዮን ተሽከርካሪዎች ያሏት ኢትዮጵያ እስካሁን ከ19 ሺህ በላይ በሚሆኑ ተሽከርካሪዎች ላይ የፍጥነት መገደቢያ መሳሪያዎች እንዲገጠም አድርጋለች። የፍጥነት መገደቢያ መሳሪያው ከተገጠመላቸው ተሽከርካሪዎች መካከልም የሀገር አቋራጭ የሕዝብ ማመላለሻ አውቶቡሶች ይገኙበታል። ባሳለፍነው ሳምንት የአውቶ እንግዳ ዝግጅታችን ከፍጥነት ጋር ተያይዞ በሚከሰቱ የትራፊክ አደጋዎች የሚጠፋውን የሰው ሕይወት፣ የሚደርሰውን የአካል ጉዳትና የንብረት ውድመት ለመከላከል እየተሰሩ ያሉ ስራዎችን እንዲያብራሩልን ከፌዴራል ትራንስፖርት ባለስልጣን አንድ እንግዳ መጋበዛችን የሚታወስ ነው። አሁን እናቀርብላችኋለን። ከዝግጅቱ ጋር አብራችሁ ቆዩ።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ እንግዳ ዝግጅታችን ተጀምሯል። በዛሬው የአውቶ እንግዳ ዝግጅታችን ከባለፈው ሳምንት የቀጠለውንና ስለ ተሽከርካሪዎች የፍጥነት መገደቢያ መሳሪያ የሚያነሳውን ዝግጅት ነው ወደ እናንተ የምናደርሰው። እንግዳችን ዛሬም እንኳን ወደ ካሪቡ አውቶሞቲቭ በደህና መጣ።
እንኳን በሰላም ቆያችሁ።
ካሁን በኋላ ለበርካታ ተሽከርካሪዎች የፍጥነት መገደቢያ መሳሪያ ለመግጠም እንዳቀዳችሁ ተረድቻለሁ። በአገር ደረጃ ስንት የተሽከርካሪ የፍጥነት መገደቢያ መሳሪያ ገጣሚ ድርጅት አለ?
በፌዴራል ደረጃ ያው ፍቃድ ወስደው መስፈርቱን አሟልተው ወደ ስራ ውስጥ ገብተው ፍቃድ የወሰዱት 42 ናቸው። ከ42ቱ ውስጥ ግን active ሆነው device ኡን አምጥተው በቀጥታ ወደ ስራ ውስጥ የገቡት 32 ናቸው። አሁን active ሆነው ስራ ላይ እየሰሩ ያሉ። በቀጣይ ሌሎች ፍቃድ የወሰዱት እንደሚገቡ እንጠብቃለን። ለምንድን ነው አንዳንድ የሚያሟሉት የግል ሁኔታቸው ሊሆን ይችላል። ያው እንደምታውቀው የ currency ጉዳይ አለ፣ ሌሎች ጉዳዮች አሉ። በዛ ውስጥ ደግሞ የኮሮና ወረርሽኝም የገባበት ሁኔታ ስለሆነ የራሱ ጊዜ ወስዶባቸዋል። ነገር ግን active ሆነው ያሉት 31 ድርጅቶች ናቸው። እነሱ ስራውን እየሰሩ ነው ያሉት ማለት ነው።
በቀጣይ መንግስት ይሄን ቁጥር ለማብዛት ትልቅ ስራ እንደሚጠብቀው እረዳለሁ። ምክንያቱም እነኚህ ገጣሚ ድርጅቶች ካልበዙ የእናንተ እቅድ ብቻውን ተሽከርካሪዎችን በአጭር ጊዜ ገጥሞ ለማጠናቀቅ አስተዋጽኦ ሊያደርግ አይችልም። ስለዚህ እነኚህን ገጣሚዎች ለማብዛት መንግስት ምን ስራ ሊሰራ አስቧል? እንደ መስሪያ ቤት?
እንግዲህ ፌዴራል ትራንስፖርት ባለስልጣን ሶስት መሰረታዊ ጉዳይ ነው የሚሰራው። አንደኛው regulate ያደርጋል። ህጎችን፣ ደንቦችን፣ መመሪያዎችን ያወጣል። አንዱ የሚሰራው ይሄ ነው። ሁለተኛው የወጡትን ህጎች enforce ነው የሚያደርገው፣ ይቆጣጠራል። የወጡት ህጎች በትክክል ተግባራዊ ተደርገዋል አልተደረጉም የሚለውን ነገር enforce ነው የሚያደርገው። ሶስተኛው የወጡት ህጎች ምን ያህል ወደ ስራ ውስጥ ተቀይረዋል የሚለውን ነገር ለይቶ ደግሞ ከመስመር ውጭ የሆኑትን ደግሞ taking measure ያደርጋል ማለት ነው። ሶስት መሰረታዊ ጉዳይ እርምጃም ይወስዳል፣ ማስተካከያ ያደርጋል ማለት ነው። አሁን ባለው ሁኔታ ይሄ ስራ አዲስ ከመሆኑ የተነሳ ቴክኖሎጂን ወደ ሀገር ውስጥ ከማድረግና በአዋጅ በ468 የተሰጠውም ስለሆነ ይሄንን ፍቃድ ሰጥቶ የብቃት ማረጋገጫ ሰጥቶ ወደ ስራ ውስጥ አስገብቷል። ይሄን በቀጣይ ይሄን እየሰራ ይሄዳል፣ ፍቃድ እየሰጠ ኦፕሬሽኑም እያደረገ ይሄዳል። ይሄ ሊሆንም አይችልም ማለት ነው። ምንድነው ያደረገው? Immediately ለክልሎች እና ከተማ መስተዳድሮች እንዲሰሩት አድርጎ ነው ያለው። 6 ወር ነው አሁን ፍቃድ መስጠት ካቆምን ማለት ነው። Almost ማለት ነው። አሁን ያሉትም process ላይ ያሉትም ብቻ ነው እያስተናገድን ያለ ነው እንጂ አሁን እየሰራ ያለው አዲስ አበባም የራሱን ነው የሚሰራው። ሌሎችም ክልሎች በራሳቸው የማንን ህጉን ተከትለው የወጣው አገራዊ ህግ ነው፣ የወጣው ስታንዳርድ አገራዊ ስታንዳርድ ነው። ያንን ተከትሎ በዛ መሰረት እየሰሩት ነው ያሉት እንጂ እንደተባለው ማብዛቱ ትክክል ነው። ምክንያቱም 1.2 ሚሊዮን ተሽከርካሪ ባለበት 42 እንትኖች ይሰራ ገጣሚ ይሰራል ማለት ሊታሰብም አይገባም።
ገጣሚ
ነገር ግን ይሄንን ማድረግ የሚችለው ደግሞ እዛው ፍቃድ ሰጥቶ እዛው አይ እንትን አድርጎ እየተቆጣጠረ የሚሰራው ክልሎች፣ ከተማ አስተዳደሮች እንዲያደርጉ አውርደናል ማለት ነው። ስለዚህ በዚህ መሰረት ነው አሁን እየተሰራ ያለው ማለት ነው።
ከ70 በላይ እንዳይሄድ ተደርጎ የፍጥነት መገደቢያ መሳሪያ የተገጠመለት አንድ ተሽከርካሪ ከአዲስ አበባ ሲወጣና በ100 እንዲሄድ የሚፈቅድለት መንገድ ሲያገኝ መንገድ እያጋጠመው ራሱ በ70 እንዲሄድ አስራችሁታል ማለት ነው። ይሄ ተሽከርካሪ ከ70 በላይ እንዲሄድ የሚፈቅድለት መንገድ ሲያገኝ መሳሪያው ከ70 በላይ እንዲሄድ እንዲያደርገው ማድረግ አልተቻለም።
Base የምናደርገው ህጉን ነው። ህጉ 70 ነው የፈቀደለት ለዛ ተሽከርካሪ። Device ኡ ደግሞ ምንድን ነው የሚለው ነው። Device ኡ የ standard የወጣለት integrated GPS ነው። One all in all system የሚባለው ማለት ነው። በአንድ device ውስጥ ሁለት ነገሮችን function የሚያደርግ speed ን govern ያደርጋል፣ GPS ኡንም govern የሚያደርግ ማለት ነው። ያ ማለት ነው ሁለቱ integrated ሆኖ ነው system ኡ የሚሰሩት። GPS ኡ fuel cut የሚያደርገው ነው። ሌላ እኮ ነገር እኮ የለም። ምክንያቱም ነዳጅ ሲጨምርለት ነው speed የሚሄደው። 100 ላይ መሄድ የሚችለው 120 ላይ የምትሄደው no በ70 ላይ መታሰር አለብህ። ይሄ ተሽከርካሪ የተፈቀደልህ በህጉ 70 ላይ ነው። ከዛ በኋላ ከ70 71 እንኳን ብትሄድ ሊፈቅድልህ አይችልም ነው። Govern ማድረግ የምትችለው ይሄንን ነው። መንገዶቹ ሲፈቀዱለት 100 ሊፈቅድለት ይችላል ወይ ደግሞ 120ም ሊፈቅድለት ይችላል መንገዱ። ህጉ ግን እዚህ ጋር የሚፈቅድልህ ግን መኪና ይሄን ተሽከርካሪ ማሰር የምትችለው በ70 ነው ብሎ ነው ያስቀመጠለት ማለት ነው።
ስለዚህ የተገደበው በመንገዱ ሁኔታ ሳይሆን በተሽከርካሪው አይነት ነው ማለት ነው።
በተሽከርካሪው አይነት ነው፣ በመንገዱ ብቻ ሳይሆን ማለት ምክንያቱም ሲጠናም ደግሞ የ1961 ያንን ታሳቢ ምክንያቱም የዛሬ ስንት ዓመት ማለት ነው። ይሄን ነው አሁን amend እያደረግን እየሄድን ያለ ነው ማለት ነው። መመሪያዎቹም amend እንዲደረጉ እየተደረገ ያለው ይሄን ታሳቢ ምክንያቱም መንገዶቹ አሁን በአሁኑ ሰዓት ላይ ምንድን ናቸው?
እየመጡ ያሉ ተሽከርካሪዎች ምን አይነት ተሽከርካሪዎች ናቸው የሚለውን ነገር ይሄን ማስታረቅ የሚችል ህግ መውጣት አለበት ከሚል ነው ጥናት ተደርጎ እየተካሄደበት ያለው ማለት ነው። ምናልባት እንግዲህ አሁን device ኦቹ በኋላ ላይ ልታነሳውም ትችላለን። Device ኡ support የሚያደርግ ለምሳሌ geofence አለ። አዲስ አበባ ውስጥ ለምሳሌ የሆነ ቦታ ላይ በ40 ይፈቅድለት ይሆናል መንገዱ የታሰረው በ80 ነው። ያም ቦታ normally geofence ኡ አጥሮት በ40 deduct እያደረገ በ40 ላይ እያሰረ ማለፍ የሚችልበት support ያደርጋል መሳሪያው። ነገር ግን ምንድነው geographical map የለውም። አሁን ኢትዮጵያ አሁን geographical map የዚህ እንትኑ ስለሌለ በተወሰነ ቦታ ላይ አጥረኸው ግን ስራውን ግን ማከናወን ትችላለህ ማለት ነው። Support ያደርጋል መሳሪያው። በቀጣይ ግን ምንድነው ከካርታዎች ድርጅት ጋር አሁንም የምናየው ጉዳይ ትልቁ ምንድነው geographical map ተሰርቶ በየትኛውም ቦታ ላይ መሳሪያው support የሚያደርጋቸውን read እያደረገ ያንን እንትኖችን እያየ የፍጥነት ወሰኑን እየገደበ የሚሄድበት አግባብ ይፈጠራል ማለት ነው።
ከገጣሚ ድርጅቶች ጋር በተያያዘ የሚነሳ የስነ ምግባር ጥያቄ አለ። ምንድን ነው እሱ? አንድ ተሽከርካሪ የፍጥነት መገደቢያ መሳሪያውን ሳይገጥም ገጥም ያለው ብሎ የሚንቀሳቀስበት ሁኔታ ወይንም ደግሞ አንዳንድ ጊዜ የፍጥነት መገደቢያ መሳሪያውን ከገጠመ በኋላ መንገድ ላይ ሲወጣ ነቅሎ በፈለገው speed የሚጠቀምበት አሰራር እንዳለ እንሰማለን። ይሄ ትክክል ነው? ደርሳችሁበታል?
በሁለት ክፍለን እንመልከተው ጥያቄ። አንደኛው ከ technical ጉዳዮች ጋር ተያያዘ፣ ሁለተኛው እንደተባለው የአገልግሎት አሰጣጡና ከስነ ምግባር ጋር ተያያዘ ነው። አንድ service provider ወይም ደግሞ ገጣሚ ድርጅት ከኛ ፍቃድ ሲወስድ የራሱ ዲሲፕሊን ኖሮት እንዲሰራ ውል ገብቶ ነው የገባው። ውል ሲገባ የፌዴራል ትራንስፖርት ባለስልጣን ያወጣቸውን ስታንዳርድ ህጎችና መመሪያዎችን ጠብቆ መስራት እንዳለበት ግዴታ ገብቶ ነው የገባው። ከዚህ ውጪ ከሆነ ህገወጥ ነው፣ እርምጃም ይወሰድበታል፣ ከመስመርም ይወጣል፣ በህግም የሚጠይቅበት አሰራር አለ። ከዚህ ውስጥ እንደተባለው ሳይገጠም ገጠመ ተብሎ ገጥሟል ብሎ ይህንን አገልግሎት እንዲያገኝ ያደረገ ድርጅት ምንም ጥያቄም የለውም፣ ያውቀዋል። ድርጅቱም ራሱ የሚወሰድበትን እርምጃ ያውቀዋል ማለት ነው። በሌላ መልኩ ደግሞ ከገጠመም በኋላ ደግሞ የገጠመው ሲነቅል ምን አይነት እርምጃ እንደሚወሰድ ህጉ ቁጭ ብሎ ነው ያለው።
በምን ይታወቃል ይሄ?
ይሄ የ fleet management ኣችን system ቁልጭ አድርጎ አንጥሮት አውጥቶታል። አሁን የነቀሉትን ድርጅቶች አሁን በዚህ አጋጣሚ መግለጽ የምፈልገው ለገጣሚም ድርጅቶች ለሚገጥመውም ይሄ የመንግስት መመሪያ ነው፣ የመንግስት ህግ ነው፣ ህይወት ለማትረፍ ነው እየተሰራ ያለው ማለት ነው። ነገር ግን እንደተባለው አንዳንድ እንትኖች የምናየው በእጃችንም ስላለ online system ስለሆነ fleet management ኣችን system የተነቀሉ ይህን ጥርት ባለ ሁኔታ ለህግ አስከባሪው ለሚመለከተው አካል አሳልፈናል ማለት ነው። ምክንያቱም ህገወጥ አሰራር ስለሆነ መንግስት ነው የመንግስት መመሪያ የጣሰ በመሆኑ ማለት ነው። አይፈቀድለትም። ህይወት ለማዳን መንቀል ማለት ወንጀል ማለት ነው። ሌላ ነገር የለውም። መንግስት ላይ ያስቀመጠው መመሪያ ነው፣ ህግ ነው። ያንን የነቀለ alarm ያደርጋል እኮ እኛ system ላይ ልክ ሲነቅል tamp ሲያደርግ እኛ system ላይ ይገኛል የነቀለው ማለት ነው። Immediately እየመዘገብን እየመዘገብን አሁን ለይተን ሰጥተናል ማለት ነው። ይሄ አደገኛ እስከ ገጠመ ጊዜ ድረስ የመንግስትን ይሄንን ህግ ህይወት የመታደግ ጉዳይ ነው። ንብረት ነው እየወደመ ያለው፣ የሰው ህይወት ነው እየጠፋ ያለው። ይሄን ሁሉ ስራም እየተሰራ ያለው ህይወትን safe ለማድረግ ነው። ስለዚህ ግንዛቤ ሊወሰድ የሚገባው ትልቁ ጉዳይ መንቀል የሚሉት ይሄ አሰራር በጣም አስቸጋሪ ነው የሚሆነው ማለት ነው። ስለዚህ የምንለይበት አንዱ የ fleet management system ኣችን ነጥሮ ስለሚያወጣ ማለት ነው።
ይሄ በዚህ angle መታየት ያለበት እና መታረምም ያለበት ነው ብዬ ነው ማሰብ በዚህ አጋጣሚ ማሳሰብ የምፈልገው ማለት ነው። በሌላ መልኩ ገጣሚም ድርጅቶች በዚህ system ውስጥ ገብቶ ካሉ እያየንም ጥናት አድርገንም እያወጣን ስለሆነ በቀጣይ የምናሳውቅ ሆኖ እነዚህ አይነት ድርጅቶች የሚያደርጉትንም የተወሰኑ ድርጅቶችንም የምንለይበትም አሰራር ስላለ እያደረግንም ስለሆነ ድርጅቶችም ገጣሚ ድርጅቶችም በዚህ ውስጥም ካሉ ይህንን እንዲያስተካክሉ በዚህ አጋጣሚ ነው ማሳሰብ የምንፈልገው ማለት ነው። ምክንያቱም ይሄ ዞሮ ዞሮ እኔም እኛም ማንም በዚህ እንትን ውስጥ የገባ የሚመለከተው አካል አንድና አንድ የህይወት ማዳን ጉዳይ ነው። ሌላ ምንም ጥያቄም የለውም። ይሄ መሳሪያ የሚያስፈልገው የሚገጠመው ማለት ነው። Technically በመኪና ላይ የሚያመጣው ምንም አይነት ችግር የለም። እናንተም እንዳያችሁት የምታውቁት ጉዳይ ስለሆነ ነው። ነዳጅ system ኡን ብቻ የምታቋርጠው እንጂ ሌላ ምንም አይነት ነገር የሚፈጥር ነገር የለውም ማለት ነው። ስለዚህ
በአገጣጠም ስህተት ግን ችግር ይፈጠራል።
በአገጣጠም ችግር ምክንያት ግን የሚፈጠሩ ስህተቶች ሊፈጠሩ ይችላሉ። ይሄን ግን ምንድነው እያደረግን ያለነው? የገጣሚ ድርጅቶችንም በእነሱ ስር ያሉትን ባለሙያዎች በየጊዜው ስልጠና እንዲሰጡ ራሳቸውን capacitate እያደረጉ እንዲሄዱ እየተደረገ ነው ያለው። አሁንም እንደ ፌዴራል ትራንስፖርት ተይዞ ያለው አንድ ትልቅ አሰራር ምንድነው ያደረግነው? በቅርብ ቀን ሁሉም የገጣሚ ድርጅቶች የ32ቱም ገጣሚ ድርጅቶች active ሆነው ያሉት ባለሙያዎቻቸው እናሰለጥናለን። ካሰለጠን በኋላ certified ነው የምናደርጋቸው። ፈትነን certified እናደርጋለን። ያን መታወቂያ ሲይዝ ነው ማንኛውም የ32ቱም ድርጅት መቅጠርም ማሰራትም የሚችለው ይህን ፍቃድ ሲወስድ ብቻ ነው። ይህን አሰራር በቀጣይ የምናየው እሱ ላይ በቀጣይ አንተም አይተህ ፕሮግራም ልትሰራበትም ትችላለህ። ግን ይሄንን እንደ ፌዴራል ትራንስፖርት ባለስልጣን በቅርብ ቀን የምንገባበት አሰራር ነው ማለት ነው።
መሳሪያውን ሲገጥሙ እነኚህ ድርጅቶች ስህተት ቢሰሩ፣ ለምሳሌ ዘመናዊና ከፍተኛ ወጪ የወጣበት አንድ ተሽከርካሪ ላይ ምናልባት ECU ወይንም ይሄ engine control unit የምንለውን ክፍል ቢያቃጥሉት ወይ ሌላ ችግር ቢፈጥሩ ማን ነው ተጠያቂው?
አንደኛ የገጣሚ ድርጅቶች የሚሰጡት እንትን አለ፣ warranty አለ። የ2 ዓመት warranty ይሰጣሉ። የሚገጥመው አካል መጠየቅና ለመጠየቅ ጉዳይ ነው የሚመልሰው ማለት ነው። ሁለተኛ full insurance ገብተዋል። አስገብተን ድርጅቱ ሙሉ ኢንሹራንስ ገብተዋል።
ማን ነው ኢንሹራንስ የገባው? ገጣሚው
ገጣሚው ድርጅት ኢንሹራንስ ገብቶ ነው ያለን። ኢንሹራንስ በእጃችን ነው ያለው። ሶስተኛ ውል ገብቷል። ሰው ጠለቅ ብሎ አሰራሩን እየተረዳው ስላልሆነ ነው አሁን የተነሳ ያለው፣ መረጃውን ስለሌለው ነው እንጂ አንደኛ ኢንሹራንስ ገብተዋል።
መረጃው የለውም ህብረተሰቡ።
ሁለተኛ የ2 ዓመት warranty ይሰጣል። Any ችግር ቢፈጥርበት ያንን ኃላፊነት የሚወስደው ሙሉን 100% ገጣሚው አካል ነው። ይሄ በደንብ በግል ሊሰመርበት የሚገባው ጉዳይ ነው።
አንዳንድ የፍጥነት መገደቢያ መሳሪያ የሚገጥሙ ድርጅቶች በዋጋ ተወዳድረው ገበያ ለማግኘት ሲሉ የፍጥነት መገደቢያ መሳሪያውን በሚገጥሙበት ሰዓት የሚያጎድሏቸው የመለዋወጫ ክፍሎች አሉ ይባላል። ለምሳሌ አንድ ተሽከርካሪ በቅርቡ ወደኛ ደውሎ የነገረን በፍጥነት መንገድ ላይ እየመጣው ከ100 በላይ መሄድ የሚከለክለውን አሰራር ተግባራዊ ሳያደርግ ተሽከርካሪው 100ን አልፎ እስከ 140 ሄዶልኛል የሚል መረጃ ደርሶናል። እንደዚህ አይነት ችግሮች ደግሞ ከመግጠም ጋር ተያይዘው የሚነሱ ችግሮች እንደሆኑ እንገነዘባለን። የተሽከርካሪውን ነዳጅ የሚያቋርጠው ወይንም ደግሞ ነዳጅ ከዛ በላይ እንዳይሰጥ የሚያደርገው ክፍል ላይ የሚቀነስ እቃ ካለ ወይም ያገጣጠም ችግር ካለ ይሄን በምን ትቆጣጠራላችሁ?
Fleet management ኣችን system አንድ device ሲገጠም እኛ system ላይ ይገባል ብለን ነው የምናየው። የት ቦታ ላይ እንደሆነ vehicle ኡ track ማድረግ የሚቻልበት፣ location ኑን ማየት የምትችልበት፣ speed ኡን ማየት የምትችልበት፣ over speeding everything ማየት የሚቻልበት system ነው ያለን። እንደ example እያነሳ ያለውን ነገር ሳየው እኔ ያገጣጠም problem ነው ብዬ ነው የማስበው። ይሄ አለ፣ ውስንነቱ አለ። Practically ከገጣሚ ገጣሚ ይለያያል። ያንን እኮ ክፍተት እኮ ነው ለመሙላት እየሄድን ያለ ነው፣ ቅድም ያልኩ ማለት ነው። ብቃት ማረጋገጫ ከኛ ፍቃድ ሳይወስድ አንድ ገጣሚ ባለሙያ ያንን ተፈትኖ ከኛ ፍቃድ ወስዶ ነው ሄዶ መቀጠር የሚችለው የሚለውን አሰራር እየፈጠርን ያለ ነው። ለምንድን ነው? አሰልጥነን ማለት ነው። እዚህ ጋር ያሉትን አንዳንድ ክፍተቶችን ስላየን ማለት ነው። አገጣጠም ላይ problem ሊኖራል። Yes, problem ሊኖር ይችላል። Capacity problem ሊኖር ይችላል።
ይሄን ነው ልንፈታ የሚገባው ማለት ነው። ቅድም ያልከውን እነዚህ አይነት የአገጣጠም problem ሊኖረው ይችላል። ከዚህም በላይም ሌሎችም ሊኖሩ ይችላሉ ብዬ ነው የማስበው። ግን ይሄ እንደተጠበቀ ሆኖ ምንድን ነው መፍትሄው ነው? መፍትሄው ምንድን ነው? እነዚህን ሰዎች ስራው እንዳልኩ አዲስ ነው። ለዚህ ሁሉም ሰው በዚህ መስክ ውስጥ የገባው ሰው በቂ እውቀት የለውም። ከሁሉም ገጣሚውን ብትለው ሁሉም እንደ አዲስ ነው። እየተማርክ አሰራሩን እያስተካከልክ እየወደቅ እየተነሳ ነው የምትሄደው። አሁን እዚህ ደረጃ ላይ ደርሰናል። ሁሉን ነገር ደግሞ absolute ነው ብለን መነሳት የለብንም። Perfection የሚባል ነገር የለም። ስህተቶች ሊኖሩ ይችላሉ። እያስተካከልን የምንሄደው ጉዳይ ነው። እነዚህም ባለሙያዎች ግን አብቅተን በዚህ ዘርፍ ላይ የተሻለ ባለሙያ እንዲሆን ለማድረግ ቅድም እንዳልኩ ይሄን አሰራር ፈጥረናል ማለት ነው። By the way በሙሉ እኮ አሁን ያሉት የ automotive ኢንጂነሮች ናቸው በአብዛኞቹ የተቀጠሩት። Any ቦታ ላይ ብትሄድ በአብዛኛው እነዚህ ናቸው።
አውቃለሁ።
የቀለም ትምህርቱ ላይ ችግር የለባቸውም። Practically ያንን ወደ የት ማምጣት ማለት ነው? ወደ practice አምጥተህ እነዚህን አብቅተህ ገበያ ላይ ተወዳዳሪ ሆነው እንዲሰሩ የማድረግ ነው። ያ የማን ነው? የኛ ስራ ነው ማለት ነው። ስለዚህ ያንን ደግሞ ምንድነው አሰራር ነው የምታበጅለት። ሁል ጊዜ ያንን ተከትለ የችግር ነው የችግር ተፈጥሯል ብለም አይደለም። አሰራር ታበጅለት። አሰራሩ ደግሞ ምንድነው? እነሱን ታሰለጥናለህ፣ ትፈትናለህ፣ ብቃት ማረጋገጫ ትሰጠዋለህ፣ certify ታደርገዋለህ፣ confidence እንዲኖረው ማለት ነው። Any ቦታ ላይ እኔ ብቃት አለኝ ተወዳድሬ መስራት እችላለሁ ብሎ ማሰብ በሚችልበት ደረጃ ነው የምትፈጥርለት ማለት ነው። ይሄን ነው ያስቀመጥነው ማለት ነው እንጂ እንዳልከው ይሄ problem ኦች አልፎ አልፎ የሚታዩ ጉዳዮች ናቸው።
ተመልካቾቻችን ካሪቡ አውቶ እንግዳ ዝግጅታችንን ነው እየተከታተላችሁ የምትገኙት። በዛሬው ዝግጅታችን ስለ ተሽከርካሪዎች የፍጥነት መገደቢያ መሳሪያ ሰፋፊ ጉዳዮችን ተመልክተናል። በሚቀጥለው ሳምንት ደግሞ የተለያዩ ሀሳቦችን እናነሳለን። ሌሎች የካሪቡ አውቶሞቲቭ ፕሮግራሞች ግን ይቀጥላሉ። አብራችሁ ቆዩ።